ታማኝ ወዳጅ እንዳንተ እንደሌለኝ ጌታ ሆይ ታውቃለህ። እኔን የሚያጽናናኝ መልአክ ይጠሩኛል ከሰማይ በር ከፍተው፣ ከእንግዲህ ይህ ዓለም ፍጹም ቤት አይደለም።
ፓስተር ዳዊት ምን ሲል ነበር? ምህረት አብ በቅርቡ ይመጣል።
መብቴ ነው። ለምን ዳግመኛ ተወልጃለሁ።
ወጣቶቿን ሃይማኖት ከእናንተ ምግባር ከኔ ምን ማለት ነው?
ምን ማለት ነው?
ራሱን ችሎ ይምጣ። ቀጥ ብሎ በሁለት መልክ አይምጣ። እንደ NGO ም አድርገው፣ እንደ ሃይማኖት እንትንም ድርጅትም አድርገው። ታዲያ ኦርቶዶክሳዊ ወጣት መምህራኑን እናመጣለን ያሉ ሰዎች ለአንተ የሚተኙ ይመስልሃል?
እንዴ እንደዚህ አይነት እንትን አለ እንዴ? ከዚህ አይነት ጩኸት እግዚአብሔር ይጠብቀን። አሁን እንዲህ አይነት ጩኸቶች ተቀባይነት የላቸው።
ያድናል ምን አስቆረቆረኝ፣ ያድናል መቶ የልፋት በር፣ ያድናል መግቢያው ኢየሱስ ነው፣ ያድናል ወደ ሰላም ሀገር፣ ያድናል ምን ይሰራልኛል፣ ያድናል በዚህም በዚያም መሄድ፣ ያድናል ያለ ኢየሱስ የለም፣ ያድናል ካብ የሚያደርስ መንገድ።
እንዲህ አልቃ ቀረሽ ንግግር አትነጋገሩ። ስልክ ላይ የምትሟዘዙ ሰዎች በስርዓት አውሩ። ምንድን ነው የምልህ? ደህና አደርክ፣ እንደምን አደርክ፣ ሰላም ዋልሽ፣ እንደምን ዋልሽ፣ በሰላም በቃ ወደ ገደለው። ሴቶችም ወንዶችን ስታዋሩ በስርዓት አውሩ፣ አታውሩ፣ በስርዓት አውሩ፣ አትጋተች። ጥፋት የሚያመጣ ድምፅ አታውጡ። እኔ የምልህ አትሟዘዢ፣ ስርዓት ይዘሽ በስርዓት አውሪ፣ እናትሽ እንደምታዋሪ። አዎ እንደሱ ነው መሆን ያለበት። ግድ የላችሁም። ይሄ በጣም serious ጉዳይ ነው። አንተም ስርዓት አድርገህ አውራ። ዝም ብለህ እንትን የሚጎትት ነገር አታውጣ፣ አትጋተት። በስርዓት አውራ። ደህና አደርሽ፣ እንደምን አደርሽ፣ እንደምን ዋልሽ ምናምን በልና አውራ። አታው እንዲህ አትሽከርከር። ሰውን እንዲህ የሚያጥወለውል ነገር አታውጣ። የአደን ቅባት ነው ይሄ፣ የእግዚአብሔር አይደል። እርስ በርስ በሰላም አውሩ።
Hedduun ajaa'ibaa hojiin harka keetii. Danda'ee callisuun nan himaa hundatti. Kan kaleessa hojii kee uturraa jeeffadhu. Kanarraatu caaleemmi eegamaan dubbadhu. Sirraan jiruun jabaa guddaan gonkumaa sidhaamirraa jireessi hunduma siin bitama gadi jedhee abbaa koo si laadha bara koo. Sirraan jiruun jabaa guddaan gonkumaa sidhaamirraa jireessi hunduma siin bitama gadi jedhee abbaa koo.
ሁለተኛ እዩ ጩፋ ታቦቱን እንዴት እንዳለ፣ ድንግል ማርያምን ምን እንዳለ እንስማው።
ዝም ስንል ስለማትወዷት ነው የምትሉ ሰዎች፣ ማስተማር ስንጀምር አትንኩብን የምትሉ ሰዎች፣ ማርያምን ማድነቅ ይቻላል፣ ማምለክ ግን አይቻልም። ማርያም በሰውና በእግዚአብሔር መሃል ሆና አታማልድም። በማርያም እጅ እውር አልበራም፣ ሽባ አልተተረተረም። ማርያም በውሃ ላይ እንደ ኢየሱስ አልተራመደችም፣ በተዘጋ ቤት ውስጥ አልገባችም። የማይካድ አንድ እውነት ብቻ አለ፣ የኢየሱስ እናት ናት። ማርቆስ ምዕራፍ 6 ቁጥር 3ን ማየት ትችላላችሁ። የማርያም ልጆች ያዕቆብ፣ ዮሳ፣ ይሁዳ፣ ስምዖን። በእነሱና በኢየሱስ መሃል ያለው ልዩነት እነሱ በተፈጥሮ ስርዓት ነው የመጡት፣ ኢየሱስ ግን ከተፈጥሮ ስርዓት ውጭ ነው የመጣው። ኢየሱስ ከሞት ከተነሳ በኋላ ለተለያዩ ሰዎች ታይቷል። ማርያም ከሞት ከተነሳች ለምንድን ነው ያልተገለጠችው? ኢየሱስ ከሞት እንደተነሳ የመጀመሪያው መቃብሩ ባዶ ሆኖ መገኘቱ ነው። እውነተኛ ባዶ መቃብር የኢየሱስ ብቻ ነው። ከዛ ውጭ ያለው መቃብር ሁሉ ለውሃ የተቆፈረ ይሁን ጋንዳ ይሁን አይታወቅም። ሁለተኛው ከሞት ከተነሳ በኋላ ለሰዎች መታየቱ ነው።
ይሄንን ማጭበርበር፣ ይሄን ድርጊት ነው የጠላን ኦርቶዶክሳውያን።
ነገሩ ስላለብህ አንተ ከትከሃል አለብህ።
ጾም በየአይነቱ አዘጋጃለሁ ብለህ ነው የጠራኸው። ይሄ መልካም ወጣት ሽፋን ነው፣ መሬት ማግኛ ነው፣ ሽልማት ማግኛ ነው።
በረድ አድርግልኝ ከላይ፣ አቀዝቅዝልኝ ከላይ።
ከጀርባው ግን ጋለሪ ውስጥ ግን ሲገባ የምዕራባውያን ፈረስ ሆነህ ኦርቶዶክስ ከጠፋች ነው ኢትዮጵያ የምትጠፋው። መጀመሪያ ኦርቶዶክስን አዳክመ በማጥፋት ኢትዮጵያን ለማጥፋት የሚፈልጉ ሰዎች በእንዲህ አይነት መንገድ መጥተውብናል።
እንዲህ ብለሻል ዘንድሮ። ቆይ።
ጌታን መቀበል ትፈልጋለሽ? ምን ቸገረ? እሱን እንድትቀበል ነው ቅስቀሳ አድርገህ የጠራው።
አይዞሽ ገለቴ፣ አይዞሽ፣ አይዞሽ፣ በቃ ምን እናድርግ? በቃ ምንም ማድረግ አይቻልም።
Akkarraan turre seenaan koo siinan aareen abbaa koo siina miidhagee tottolee naaf urgeessite foolii koo gaarii naaf ta'e hundumaafuu ani siinan maqaa waammadha ayyaana na miidhagsite na fayyifte siin jaalladha. Jaalala kee faarseen kuufuu jaalala kee amalli kee ananaan quuqnee mamalli kee jaalala kee faarseen kuufuu jaalala kee amalli kee ananaan quuqnee mamalli kee.
ኢየሱስ ጎይታ እዩ። ኢየሱስ ጎይታ እዩ። ንዑ ተነስሑ፣ ንዑ ናብ ጎይታ ተመለሱ። ገንዘብ ዋጋ የብሉን፣ ሃብቲ ዋጋ የብሉን። ኩሉ ኮንቶ እዩ፣ ኩሉ ተራፋይ። ኢየሱስ ግን ህይወት እዩ። ኢየሱስ ግን ጎይታ እዩ። ብምድሓን ብኢየሱስ እዩ። እቲ ሓቅን ህይወትን መንገድን ኢየሱስ እዩ።
ያድናል ኢየሱስ ያድናል፣ ያድናል ጌታዬ ያድናል፣ ያድናል ብቻውን ያድናል፣ ያድናል በሕይወት ያኖራል።
ያድናል ኢየሱስ ያድናል፣ ያድናል ጌታዬ ያድናል፣ ያድናል ብቻውን ያድናል፣ ያድናል በሕይወት ያኖራል።
ያድናል ምን አስቆረቆረኝ ያድናል መቶ የልፋት በር ያድናል መግቢያው ኢየሱስ ነው። ያድናል ወደ ሰላም ሀገር ያድናል ምን ይሰራልኛል ያድናል በዚህም በዚያም መሄድ ያድናል ያለ ኢየሱስ የለም ያድናል ካብ የሚያደርስ መንገድ።
ያድናል ኢየሱስ ያድናል፣ ያድናል ጌታዬ ያድናል፣ ያድናል ብቻውን ያድናል፣ ያድናል በሕይወት ያኖራል።
መዳን በሌላ በማንም የለም ይላል። እንድንበት ዘንድ ከሰማይ ወደ ምድር የወረደ አንድ ስም አለ፣ እርሱም ኢየሱስ ይባላል። ኢየሱስ ይወዳችኋል። ኢየሱስ ሞቶላችኋል። ኢየሱስ ክርስቶስ ያድናል። መጽሐፍ ቅዱስ ሲናገር ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ ይላል። ይህንን ወንጌል እየሰበክን ነው። ኢየሱስ ክርስቶስ ይወዳችኋል። ኢየሱስ ክርስቶስ ሞቶላችኋል። መዳን በሌላ በማንም የለም ይላል። እንድንበት ዘንድ ከሰማይ ወደ ምድር አንድ ስም ወርዷል፣ እርሱም ኢየሱስ ይባላል። መጽሐፍ ሲናገር ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔር አምላክ ከሙታን እንዳስነሳው በልብ ደግሞ ብታምን ትድናለህ ይላል። ለምንድን ነው መጽሐፍ ቅዱስ መዳንን ኢየሱስ ላደረገው ሲባል? ስለ እኔና ስለ እናንተ ኃጢአት ዋጋ የከፈለ እርሱ ስለሆነ ነው። ሰዎች ሊሰሩ ያልቻሉትን ስራ ኢየሱስ ሰርቶታል።
የሚታፈረው በስካር ነው። የሚታፈረው በዝሙት ነው። የሚታፈረው በኃጢአት ነው። የሚታፈረው በዚህ ዓለም ጉዳይ ነው። ኢየሱስ አይታፈርም። በቀራንዮ መስቀል ላይ ስለ እኔና ስለ እናንተ እርቃኑን በተሰቀለው በኢየሱስ አይታፈርም። ስለዚህ አዋጅ አዋጅ፣ ኢየሱስ ያድናል። አዋጅ አዋጅ፣ ሰው ሁሉ ይስማ፣ ኢየሱስ ያድናል። ኢየሱስ ሰላም ነው። ኢየሱስ ረፍት ነው።
የያዝነውን አመፃ ያስጣለን የያዙት ሰይፍ እንዳይመስልን፣ የያዙት መሳሪያ እንዳይመስልን፣ በልባችን የነበረውን ጥላቻ ያስወገደ፣ በልባችን የነበረውን ዘረኝነት ያስወገደ፣ ይዘውብን መድፍ ደቅነው እንዳይመስልን። ይሄ ማንን ያላሸንፋል? እርቃኑን ወጥቶ ቀራንዮ ላይ ተንጠልጥሎ።
Ogummaan sadarkaa akkamii ga'ullee dureessa beekamaa yoo ta'e boqonnaan argatu beekeessi namaa gabii lubbuu namaa Yesuus. Ogummaan sadarkaa akkamii ga'ullee dureessa beekamaa yoo ta'e boqonnaan argatu beekeessi namaa gabii lubbuu namaa Yesuus. Gabii lubbuu namaa gooftaa namaa gabii lubbuu namaa gooftaa namaa gabii lubbuu namaa.
Hin quufnu laafnee ofirra gad hin teenyu. Waaqayyoo namanii kan salphateenyu lolas beekamaadhaan nu amanannu nu tasambannu. Nu Tasambannu, tasambannu, nuyi tasambannu, nuyi tasambannu, nuyi.
Abbaa koo ergaan isin baree ni ka jaalalaa hubadhee madda nagaa hundee gammachuu waan bagumaan si argadhe ammas garaa koo guutuudhaan fedha koon isin waaqeffadha jajannaan keen harkaan numu fayyisaa koo sin jaalladha. Yesuus koon ergaan isin baree ni ka jaalalaa hubadhee madda nagaa hundee gammachuu waan bagumaan si argadhe ammas garaa koo guutuudhaan fedha koon isin waaqeffadha jajannaan keen harkaan numu fayyisaa koo sin jaalladha.
እመን ተሸንፈሃል። እመን ወድቀሃል። እመን ተዋርደሃል። እመን የበታች ሆነሃል። እመን አቅም በታች፣ ከትምህርት በታች፣ ከእውቀት በታች ሆነሃል። እመን ተንቀሃል። እመን ማመን አለብህ። አትካድ። እየካድክ ያለው ሰውን አይደለም፣ ውስጥህ የሚነግርህን እውነተኛውን ዳኛ ህሊናህን። ማመን እስካልቻልሽ ድረስ ከገባሽበት ችግር አትወጪም። በምንም ምክንያት ሱስ ውስጥ ገባ። የትኛውም ነገር ምክንያት ይሁን፣ ሱስ ማለት ክብርህን፣ ቤተሰብህን፣ ጊዜህን፣ ሁሉ ነገርህን፣ መልክህን፣ ሁሉ ነገርህን የሚያሳጣ ጉዳይ። ጴጥሮስ እየሰመጠ እንደሆነ አምኖ እጁን አውጥቷል። ጌታ ሆይ እየሰመጥኩ ነው ብሏል። ሰማይ እጁን የሚዘረጋል፣ ቤተሰብ የሚያግዝህ፣ ጓደኛ የሚያግዝህ አንተ አሁን ያለበት ደረጃ የሚመጥንህ አይደለም። ዛሬ ለራስህ ይቅርታ ከሰጠህ አትጠራጠር፣ ከጥቂት ዓመት በኋላ ለአንተ ማንም excuse የለም። እመኝ። ያዋረደህን ጉዳይ አዎ ክብሬ፣ መልኬን፣ ገንዘቤን፣ ብዙ ነገሬን አሳጥቶኛል። የኔ ጓደኞች በጣም ብዙ ቦታ ደርሰዋል። ይሄ አይደለም የኔ ቦታ።
ዘመን ሳይለወጥ ባርካችኋለሁ። 2015 እማታነክሱበት ዓመት ይሁንላችሁ። እግዚአብሔር ርስት ይስጣችሁ። እግዚአብሔር እናንተንና ቤተሰቦቻችሁን ያሳርፋችሁ። የብድር፣ የእጦት፣ የችግር፣ ሁልጊዜ የጉድለት ህይወት ብቻ የምታውቁ የእግዚአብሔር በረከት ቤታችሁ ይግባ። ስትወለዱ የተዋወቃችሁት እናንተ ቤት ያለ ጥያቄ በኢየሱስ ስም ከዚህ ስትመለሱ አያግኛችሁ። ለወላጆቻችሁ ባደርገው ብላችሁ ያሰባችሁትን ሳታደርጉ ሞት አይቅደማችሁ። መንገዳችሁ በቅቤ ይታጠብ። እድሜያችሁ ሲጨምር ኃይላችሁ ይጨምር። የሞት የበኩር ልጅ በሽታ አይንካችሁ። በስራ ብሩክ ሁኑ። በጤና ብሩክ ሁኑ። በመውጣት ብሩክ ሁኑ። በመግባት ብሩክ ሁኑ።